ከእውነትና ከፍቅር ላለመሸሽ ጥሪ ቀረበ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በዓለም አቀፉ የክርስቶስ ንጉሥ በዓልና የዓለም ወጣቶች ቀን በአንድ ላይ በተከበሩበት መስዋዕተ ቅዳሴ ወጣቶች ለእግዚአብሔርና ለሕይወት ያላቸውን ፍቅር እንዲጠቀሙበት ጥሪ አቀረቡ። በቅዱስ ጴጥሮስ ባዚሊካ በተካሄደው መስዋዕተ ቅዳሴ በፈረንጆቹ 2027 በደቡብ ኮሪያ የሚከበረውን የዓለም ወጣቶች ቀን ምልክት የያዙ በርካታ ፖርቹጋላውያን የተገኙ ሲሆን፣ ቅዱስነታቸው ይህ ምልክት ክርስቲያኖች ሀፍረት ሳይሰማቸውና ተስፋ ሳይቆርጡ የወንጌልን ሕይወት እንዲኖሩ የሚጋብዝ ነው ሲሉ ተናግረዋል። ቅዱስነታቸው ወጣቶች ለፍርድ ሲቀርብና በአደባባይ ሲሳለቁበት በእግዚአብሔር ከተማመነው፣ ስለ ፍቅርም በመስቀል ላይ ከተሰቀለው፣ እውነት፣ ሕይወትና መንገድ ከሆነው ኢየሱስ ክርስቶስ በፍቅር ብቻ መኖር፣ ማደግና ወደ ሙሉ ክብራችን ማበብ እንደምንችል መማር ይገባቸዋል ሲሉ ተናግረዋል። ቅዱስነታቸው በማጠቃለልም በመጨረሻ ለፍርድ የሚቀመጠው ፍትሐዊና መሐሪው ንጉሥ ኢየሱስ ክርስቶስ እኛ ከፈለግን አብረነው የደስታን መንገድ እንድንጓዝ ይመርጠናል ሲሉ መናገራቸውን ቫቲካን ኒውስ ዘግቧል።